አለይኩም ወረህመቱላሂ ወበረካቱሁ። ውድና የተከበራችሁ የኢቅራ YouTube channel ቤተሰቦች በሙሉ፣ ኢንሻአላህ የአላሁ ሱብሓነሁ ወተዓላ ፍቃድ ከሆነ የረመዳን ትሩፋት በሚል ብቅ ብያለሁ። ኢንሻአላህ ካነበብኩት ላካፍላችሁ፣ ተከታተሉ። ቢስሚላህ። የረመዳን ትሩፋቶች። ጾም ከኢስላም ማዕዘናቶች መካከል አንዱ ሲሆን የሚያስገኛቸው ፋይዳዎችና በረከቶች በርካታ ናቸው። ከነዚህ ፋይዳዎች መካከል የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም በሐዲሳቸው የተናገሩት አንዱ ነው። ከአላህ ዘንድ የሚገኘውን አጅር ታሳቢ አድርጎና አምኖ የረመዳንን ጾም የጾመ ከዚህ በፊት ያለፈው ወንጀሉ ይሰረዝለታል። ቡኻሪ ሙስሊም። ጾም በመጾም የሚገኘው ምንዳ ወይም አጅር እንደ ሰዎች ንያ ወይም ኢኽላስ ሊለያይ ይችላል። በጾሙ መካከል ተፈጻሚ የሚሆኑ መልካም ተግባራቶች አንዱን ከፍ አንዱን ዝቅ ሊያደርጉት ይችላሉ። ለምሳሌ የጾምን አዳብና ስርዓት የሚጠብቅና የማይጠብቅ ከአላህ ዘንድ እኩል ደረጃ አይኖረውም። የረመዳንን ወር ከሌሎች ወሮች ለየት የሚያደርገው የሚሰሩ መልካም ተግባራት ሁሉ ምንዳቸው እጥፍ ድርብ መሆኑ ነው። በዚህም ረመዳን አላህ ከሰጠን ትልቁ ጸጋ መካከል አንዱ መሆኑን ልንገነዘብ እንችላለን። ለዚህ ነው ነቢያችን ረሱል ሰለላሁ ዐለይሂ ወሰለም ይህ ወር ከመግባቱ በፊት በከፍተኛ ጉጉት የሚጠብቁት። ኢብን አልቀይም ረሂሙላህ የረሱልን ሰለላሁ ዐለይሂ ወሰለም የኢባዳ ባህሪ ሲገልጹ የረመዳንን ሌሊቶችን የሚሆን ቀናቶች ከሌሎች ወራቶች በተለየ ሁኔታ በኢባዳ ያሳልፉ ነበር ይላሉ። ነቢያችን ረሱል ሰለላሁ ዐለይሂ ወሰለም የረመዳንን መግባት ሲያበስሩ እንዲህ ይላሉ። የረመዳን የመጀመሪያው ሌሊት ሰይጣናትና አመፀኛ ጅኖች ይታሰራሉ። የእሳት በሮች እንዳይከፈቱ ተደርጎ ይዘጋሉ። የጀነት በሮች እንዳይዘጉ ተደርጎ ይከፈታሉ። መልካም ፈላጊ ሆይ ወደ መልካሙ ፊትህን አዙር፣ ሸር ፈላጊ ሆይ ከሸርህ ተቆጠብ በማለት ተጣሪ ይጣራል። ለአላህ በየሌሊቱ ሁሉ ከእሳት ነፃ ወጪዎች አሉት። ትርሚዚ፣ ኢብኑ ማጃህ። በረመዳን ወር ሙስሊሙ ሊሰራቸው የሚገቡ መልካም ተግባራት፣ አንደኛ፣ ዱዓና አላህን መዘከር። አንድ የአላህ አገልጋይ ባሪያ ወደ አላህ ከሚቃረብባቸው ታላላቅ ተግባራቶች መካከል አንዱ ዚክር ወይም አላህን ማስታወስ ነው። ለዚክር ሲባል ነው አምልኮቶችና መልካም ስራዎች የተደነገጉት። አላህ ሱብሓነሁ ወተዓላ እንዲህ ብሏል። ፈዕቡዱኒ ወአቂሙ ሰላተ ሊዚክሪ፣ ሰላትንም በእርሷ እኔን ለማውሳት ስገድ። ሱረቱ ጡሃ 14። ሙስሊሞች ነፍሳቸውን ከሚጠምዱበትና በላጭ ከሆኑ የኢባዳ ተግባራቶች መካከል አንዱ ዚክር እንደሆነ ዑለማዎች ይናገራሉ። የዚክርን ደረጃ የሚናገሩት በርካታ መረጃዎች በቁርአንም በሐዲስም መጥተዋል። በእነዚህ መካከል የሚከተለው ይገኝበታል። والذاكرين الله كثيرا والذاكرات أعد الله لهم مغفرة وأجرا عظيما። አላህን በብዙ አውሺዎች ወንዶችና አውሺዎች ሴቶችም አላህ ለእነርሱ ምህረትንና ታላቅን ምንዳ አዘጋጅቶላቸዋል። ሱረቱል አሕዛብ 35። የዚክርን ደረጃ በተመለከተ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የሚከተለውን ሐዲስ ተናግረዋል።
ከጌታችሁ ዘንድ አትራፊ፣ ደረጃችሁን ከፍ አድራጊ፣ ወርቅና ብር ከመለገስ በላጭ የሆነ፣ ከጠላት ጋር ተገናኝታችሁ እነርሱም የእናንተን እናንተም የእነርሱን አንገት ከምትመቱበት የበለጠውን መልካም ስራ ልንገራችሁን? በማለት ጠየቁ። ሶሃቦችም አዎ በማለት መልስ ሰጡ። አላህን መዘከር ነው በማለት ምላሽ ሰጡ። ትርሚዚ፣ ኢብኑ ማጃህ፣ አህመድ። ከዚክሮቹ ሁሉ በላጩ ረሱል ሰለላሁ ዐለይሂ ወሰለም በቦታ በወቅት ገደብ ያደረጉላቸው ዚክሮች ናቸው። ለምሳሌ ከእንቅልፍ ስንተኛና ስንነቃ፣ መስጅድ ስንገባና ስንወጣ፣ በመኪና ተሳፍረን ስንጓዝ የሚባሉ ዚክሮች በስድ ከምንዘክራቸው ዚክሮች በደረጃ ይበልጣሉ። ዚክሮች ከሚያስገኟቸው ጥቅም መካከል የአላህን ውደታ ማስገኘት፣ ወደ አላህ ማቃረብ፣ ሰይጣንን ማባረር፣ ሐሳብና ጭንቀትን ማስወገድና ኃጢአትን ማሰረዝ ጥቂቶቹ ናቸው። ዚክር ከኢባዳ ሁሉ በጣም ቀላሉና ገሩ እንደሆነ ዑለማዎች ይናገራሉ። ዚክር ጀነት ለመግባት ትልቁ ሰበብ ነው። ኢብነል አረቢ ረሂመሁላህ ዚክርን አስመልክቶ የሚከተለውን ተናግረዋል። ዚክር ለስራችን ትክክለኛነት መስፈርት ሲሆን አላህን ያልዘከረ ስራው ጎደሎ ይሆንበታል። በእነዚህ ምክንያቶች ዚክር ከስራዎች ሁሉ በላጭ ነው። ጾመኛ በሚያፈጥር ጊዜ የሚያደርገው ዱዓ ተመላሽ እንደማይሆን ረሱል ሰለላሁ ዐለይሂ ወሰለም በሚከተለው ሀዲሳቸው ተናግረዋል። ጾመኛ በሚያፈጥር ጊዜ የማይመለስ ዱዓ አለው። ኢብኑ ማጃህ። የኢፍጣር ጊዜ ከሚደረጉ ዱዓዎች መካከል የሚከተለው ይገኝበታል። ጥማቱ ተወገደ፣ የደም ስሮች ረሰረሱ፣ አጅርም ኢንሻአላህ ተረጋገጠ። ሁለተኛ፣ ሶላት። በረመዳን ወር ወደ አላህ ከምንቃረብበት መካከል ወደ አላህ ሱብሓነሁ ወተዓላ ከምንቃረብበት መልካም ተግባራት መካከል ከኢስላም ማዕዘናቶች መካከል ሁለተኛ የሆነው ሰላት ነው። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የሚከተለውን ተናግረዋል። የነገሩ ሁሉ ጭንቅላት ኢስላም ሲሆን ምሰሶው ደግሞ ሶላት ነው። ትርሚዚ፣ አህመድ። ከነቢያችን የመጡ ሀዲሶች ሁሉ በፈርድ ሰላት ትሩፋት ላይ ብቻ የተወሰኑ አይደሉም። በትርፍ ሶላቶችም የምናገኛቸውን ጥቅሞች የሚናገሩ ሀዲሶች በርካታ ናቸው። ለምሳሌ ከፈርድ ሰላት በኋላ የሚሰገድ 12 ረዋቲብ ሱና ሶላቶችን ጠብቆ የሰገደ የሚያገኘው አጅርና ደረጃ በሚከተለው ሀዲስ ተነግሯል። አንድ ሰው ከፈርድ ሰላቶች ውጭ በየቀኑ 12 ረካዎችን አይሰግድም አላህ በጀነት ቤትን የሚገነባለት ቢሆን እንጂ። ሙስሊም። ከፈጅር በኋላ ሁለት ረካዎችን በመስገድ የሚገኘው ደረጃ ደግሞ በሚከተለው ሀዲስ ተነግሯል። የፈጅርን ሁለት ረካዓ የሰገደ በዱንያና በውስጧ ካሉት ሁሉ በላጭ ነው። ሙስሊም። በረመዳን ወንጀልን ከሚያስምሩ ተግባራት መካከል የተራዊህ ሰላት ወይም ቅያም ለይል ይገኙበታል። ረሱል ሰለላሁ ዐለይሂ ወሰለም የሚከተለውን ሀዲስ ተናግረዋል። አምኖና ከአላህ ዘንድ የሚገኘውን አጅር ሂሳብ አድርጎ ረመዳንን የቆመ ያለፈው ወንጀል ይሰረዝለታል። ቡኻሪ፣ ሙስሊም። የተራዊህ ሶላት በጀማዓ የሚፈጸም ጠንከር ያለ ሱና ነው። ነቢዩ ሰለላሁ ዐለይሂ ወሰለም 11 ረካዎች ይሰግዱ ነበር። ስድ በሆነ ሁኔታ መስገድ እንደሚቻል የሚጠቅስ ትክክለኛ ሀዲስ በመኖሩ አንድ ሰው ከ11 ረካዎች በላይ ቢሰግድ ችግር የለውም።
የሚፈለገውን አጅር ምንዳ ከአላህ ዘንድ ለማግኘት ሶላታችንን በተረጋጋና አላህን በመፍራት መፈጸም አለብን። አንድ ሰው የፈጅርን ሰላት ሰግዶ ፀሐይ እስከምትወጣ ድረስ ዚክር ዘክሮ ከዚያም ሁለት ረክዓን የሰገደ የሚከተለውን አጅር ያገኛል። የፈጅርን ሰላት በጀማዓ ሰግዶ ፀሐይ እስከምትወጣ ድረስ አላህን በመዘከር ሁለት ረክዓ የሰገደ የተሟላ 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 የሐጅና የዑምራ አጅር አለው። ትርሚዚ። ሶስተኛ፣ ቁርአን መቅራት። አንድን የቁርአን ሐርፍ የቀራ በ10 እጥፍ እንደሚባዛለት በሚከተለው የነቢዩ ሰለላሁ ዐለይሂ ወሰለም ሐዲስ ተነግሯል። መን ቀረአ ሐርፈ ሚን ኪታቢላህ ፈለሁ ቢህ ሐሰነተ ወልሐሰነት ቢዐሸራ አምሳሊሃ ላ አቁለ አሊፍ ላም ሚም ሐርፈ ወላኪን አሊፉን ሐርፍ ወላሙን ሐርፉን ወሚሙን ሐርፍ። ትርሚዚ። ከአላህ ኪታብ አንድ ሐርፍ የቀራ አንድ ሐሰና መልካም አጅር አለው። አንዱ ሐሰና በ10 አምሳያ ይባዛል። አሊፍ ላም ሚም የሚለው እንደ አንድ ሐርፍ ነው ብዬ አልልም፣ ግን አሊፍ ሐርፍ ነው፣ ላም ሐርፍ ነው፣ ሚም ሐርፍ ነው። ትርሚዚ፣ ዳሪሚ። በዚህ ስሌት ቁርአን የቀራ ሰው በርካታ ሐሰናቶችን ያገኛል። ይህን ምንዳ ታሳቢ በማድረግ ነው ረሱል ሰለላሁ ዐለይሂ ወሰለም ዘወትር ቁርአን መቅራትን የሚያበዙት። ጅብሪል ዐለይሂ ሰላም በየዓመቱ ረመዳን ላይ እየመጣ ቁርአን ያቀራቸው ነበር። ረሱል በሞቱበት ዓመት ግን ሁለት ጊዜ ቁርአን አቅርቷቸዋል። ስለዚህ እያንዳንዱ ሙስሊም በረመዳን ፕሮግራም አውጥቶ የተወሰኑ ጁዞችን በቀንም ይሁን በሌሊት ሊቀራ ይገባዋል። አራተኛ፣ ዘካ መስጠት። ከኢስላም ማዕዘናቶች መካከል አንዱ ዘካ ነው። ሙስሊሞች የአላህን ረህመት ለማግኘትና አጅራቸው እንዲነባበር ዘካቸውን በረመዳን ቢያወጡ ተመራጭነት አለው። ረሱል ሰለላሁ ዐለይሂ ወሰለም በረመዳን መልካም ተግባርንና ሶደቃን ያበዙ ነበር። አብደላህ ኢብኑ አባስ ረዲየላሁ አንሁ የሚከተለውን ተናግረዋል። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ከሰዎች በጣም ለጋስ ነበሩ። በረመዳን ከጅብሪል ጋር ሊገናኙ ደግሞ ልግስናቸው ይጨምራል። በየረመዳን ሌሊት ከረሱል ሰለላሁ ዐለይሂ ወሰለም ጋር ይማማራሉ። ልግስናቸው ከብረቱ ነፍስ የፈጠነ ነበር። ቡኻሪ። ይህ ሙስሊሞች በተለየ ሁኔታ ሲቸገሩ የሚደረገውን ሰደቃ ሳይጨምር በረመዳን ተፈጻሚ የሚሆነውን ሰደቃ የሚያስገኘውን ጥቅም ብቻ ይገልጻል። አምስተኛ፣ ሰደቃ ከአላህ ዘንድ ኢባዳችን ተቀባይነት እንዲኖረውና ምንዳችን እንዲነባበር ያደርጋል። በተጨማሪ ጥላ በሌለበት የቅያማ ቀን በአላህ ጥላ እንድንጠለል ምክንያት ይሆናል። ስለዚህ ከረመዳን ውጭ መሰደቅ አጅር የሚያስገኝ ቢሆንም በረመዳን የምንሰድቀው ሰደቃ አጅሩ ከፍተኛ ይሆናል። ሰደቃዎችን ከሰዎች እይታ ውጭ ማድረግ መልካም ተግባር ከመሆኑ ባሻገር የሰለፎችም ተግባር በመሆኑ በየቤቱ የሚገኙትን መሳኪኖች ኢኽላስ በተሞላበት ሁኔታ መጎብኘት አስፈላጊ ነው። ስድስተኛ፣ ዝምድናን መቀጠል። ዝምድናን መቀጠል በሌላው ወቅት ዝምድናን መቀጠል መልካም ተግባር ቢሆንም በረመዳን ደግሞ የበለጠ ይሆናል። ዝምድናን መቀጠል ወደ አላህ የሚያቃርብ አምልኮቶቻችንን የተሟላ የሚያደርግ ነው። ዝምድናን መቀጠል ሪዝቅ ይጨምራል፣ ወቅትን በረካ ያደርጋል።
ሪዝቁ እንዲሰፋ እድሜው እንዲረዝምለት የፈለገ ዝምድናን ይቀጥል። ቡኻሪ ሙስሊም። ከአላህ ሱብሓነሁ ወተዓላ ዘንድ ከሚወርድ መከራ ለመጠበቅ ዝምድናን መቀጠል ትልቁ መፍትሄ ነው። ዝምድና የሚቀጥለው በአካል ዘወትር በመጠያየቅ ሊሆን ይችላል። በአካል መገናኘት የማይችሉ ሰዎች ስልክ በመደዋወል ዝምድናን መቀጠል ይችላሉ። በሽተኛን መጠየቅ፣ ምስኪኖችን ቀርበን ሁኔታቸውን በመዳሰስ ዝምድናን መቀጠል እንችላለን። ትክክለኛ ዝምድና ቀጣይ የሚባለው ዘመዶቹ ሲቆርጡ እርሱ የሚቀጥል ነው። ለዚህ ትልቁ ምሳሌ ረሱል ሰለላሁ ዐለይሂ ወሰለም ናቸው። የመካ ሙሽሪኮች ዘመዶቻቸው እያሰቃዩዋቸው፣ እርሳቸው ግን ዝምድናው እንዳይቆረጥ ከፍተኛ ጥረት ያደርጉ ነበር። አላህ ሱብሓነሁ ወተዓላ እንዲህ ብሏል። ቁል ላ አስአሉኩም ዐለይሂ አጅረን ኢላ አልመወደተ ፊል ቁርባ። በዝምድና ውዴታን እንጂ ዋጋን አልጠይቃችሁም። ሱረቱ ሹራ 23። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም የሚከተለውን ተናግረዋል። ውለታን መላሽ ዝምድናን ቀጣይ አይባልም። ውለታን መላሽ ዝምድናን ቀጣይ አይባልም። ነገር ግን ዝምድናን ቀጣይ የሚባለው ዘመዶቹ ዝምድናን ሲቆርጧት የሚቀጥል ነው። ቡኻሪ። መጥፎ ሲሰራብህ መልካም እንድትሰራ፣ ስትበደል ቁጭትህን ዋጥ እንድታደርግ ቁርአን ያዛል። ይህ ደግሞ የጀነት ሰዎች ባህሪ እንደሆነ አላህ ይናገራል። ከተቅዋ በኋላ ዝምድናን በመቀጠል አላህ ማዘዙ አንገብጋቢነቱን ይጠቁማል። ዝምድናን መቀጠል አላህን የመፍራትና ለእውነተኝነት ምልክት ነው። ዝምድናን ቀጣይ በሆንክ ቁጥር አላህን ትፈራዋለህ። ረሱል ሰለላሁ ዐለይሂ ወሰለም የሚከተለውን ተናግረዋል። በአላህና በመጨረሻ ቀን አማኝ የሆነ ሰው ዝምድናን ይቀጥል። ቡኻሪ። ዝምድና በረመዳን መቀጠል አጅራችንን የበለጠ ያነባብረዋል። ሰባተኛ፣ ዑምራ ለቻለና ሁኔታዎች ለተመቻቹለት በረመዳን ወር ዑምራ መስራት የተወደደና ትልቅ የሆነ ምንዳን እንደሚያስገኝ ነቢዩ ሰለላሁ ዐለይሂ ወሰለም አንዲትን የአንሷር ሴት ከእርሳቸው ጋር ሐጅ ለምን እንዳላደረገች ጠይቀው ምክንያቷን ስትነግራቸው የሚቀጥለውን ረመዳን ሲመጣ ዑምራ አድርጊ፣ በረመዳን ወር የሚፈጸም ዑምራ ሐጅን ይስተካከላል ወይም ከኔ ጋር ሐጅ እንደማድረግ ይቆጠራል ብለዋታል። ሙስሊም። ኢኽላሳቸው ተስተካክሎ በኢባዳ ተበራተው መጪውን ረመዳን ከሚጠቀሙበትና ወንጀላቸው ከሚማርላቸው እንዳደርገን አላህን እየለመን ቀጣይ በሌላ ርዕስ እስከምንገናኝ ድረስ ወሰላሙ አለይኩም ወረህመቱላሂ ወበረካቱሁ።